ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እሁድ የመጨረሻ ፕሮግራማችንን በማንቸስተር ዩናይትድ ቦርንማውዝ ጨዋታ ወደ እናንተ በድጋሚ መጥተናል። ፕሮግራማችን like አድርጉ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት በአስደናቂ ውጤቶች እንደቀጠሉ ናቸው። ማንቸስተር ዩናይትድ 11 ሰዓት ዛሬ በእሁድ በእረፍት ቀን የሚደረግ ጨዋታ ነው። ከቦርማውዝ ጋር የሚያደርገውን ጨዋታ ቅድመ ጨዋታ የተወሰኑ ግምገማዎችን አድርገን የምንወያይበትን ፕሮግራም ይዘንላችሁ መጥተናል። የእንግሊዝ ፕሪሚየር ሊግ የሌሎች ሊጎችን የቅዳሜ ውሎ ምን ይመስላል የሚለውን በተወሰነ መልኩ አንስተን ቀጥታ ወደ ጨዋታው ቅድመ ምልከታ ነው የምንገባው። ቪላ በሜዳው ለማንቸስተር ከተማ አንዱን ቡድን ሲቲን አግኝቶ 2-1 በሆነ ውጤት ሲያሸንፍ ሞርጋን ሮጀርስ እና ጆን ዱራን የግቡ መነሻ ነበሩ። ለሲቲ ብቸኛዋን ግብ ማስቆጠር የቻለው ፊል ፎደን ነው። ብሬንትፎርድ በሜዳው በኖቲንግሃም ፎረስት 2-0 ሲሸነፍ ብሬንትፎርድ ተከታታይ በሜዳው ያለመሸነፍ ጉዞ እዚህ ጋር ቆሟል ማለት ነው። ኢፕስዊች ታውን በሜዳው በኒውካስል 4-0 በሆነ ሰፊ ውጤት ሲሸነፍ አሌክሳንደር ኢሳቅ ሀትሪክ መስራት ችሏል። አንዷን ግብ ደግሞ ማርፊ ሲያስቆጥር ኒውካስል ወደ ደረጃው ሰንጠረዥ ከፍ እያለ እየመጣ እንደሆነ በቅርብ ሳምንት ውስጥ የሚያስመዘግበው ውጤት ያሳያል። ዌስትሃምና ብራይተን ፍጹም ማራኪ በነበረው ጨዋታ 1-1 ተለያይተዋል። ምሽት 2 ሰዓት ተኩል አርሴናል በሴልኸርስት ፓርክ ከክሪስታል ፓላስ ጋር ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። በስፔን ላሊጋ ተጠባቂውና ትልቅ ግምት የተሰጠው አንደኛና ሁለተኛ ደረጃ ላይ ሆነው ሲጫወቱ የነበረው የባርሳና የአትሌቲኮ ማድሪድ ጨዋታ በአትሌቲኮ ማድሪድ በባርሳ ሜዳ ተጉዞ ከረጅም ጊዜ በኋላ 2-1 አሸንፏል። ሱርሎትና ዲፖል ግቦችን በማስቆጠር አትሌቲኮ ማድሪድ የላሊጋው መሪ መሆኑን አረጋግጧል። ማድሪድ የዛሬን ጨዋታ ጨምሮ ሁለት ቀሪ ጨዋታ እያለው ነው እንግዲህ ሶስተኛ ደረጃ ላይ በ37 ነጥብ ሲቀመጥ ባርሳ 38፣ አትሌቲኮ ማድሪድ 42 ነጥብ ይዞ አንደኛ ደረጃ ላይ ተቀምጧል። በጀርመን ቡንደስሊጋ ሶስተኛ ደረጃ ላይ የሚገኘው አስደናቂ አመጣጥ እየመጣ የሚገኘው ኢንትራ ፍራንክፈርት በሜዳውና በደጋፊው ፊት በሜንዝ 3-1 ሲሸነፍ ሜንዝ በተከታታይ ሀያላኑን ማሸነፉን ቀጥሏል። ያለፈው ሳምንት ሙኒክን፣ አሁን ደግሞ ፍራንክፈርትን። ሜንዝ ከአምስተኛ ደረጃ ወደ አራተኛ ደረጃውን ከፍ አድርጓል። ፍራንክፈርት ደግሞ ሶስተኛ ደረጃ ላይ ነው የሚገኘው። ሁለቱ ክለቦች ባደረጉት ጨዋታ ምንም አይነት ግብ ሳይቆጠር ከሜንዝ ሰው በቀይ ከወጣበት ደቂቃ አንስቶ ሶስት ግብ ማስቆጠር ችሏል። አስገራሚ የቡንደስሊጋ ውጤት ነበር። ምሽት ላይ የተደረገው ትልቁ ጨዋታ እንግዲህ በባየር ለቨርኩዘን እና ፍራይበርግ መካከል የተደረገ ነው። ባየር ለቨርኩዘን 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። በጣሊያን ሴሪያ ለመጀመሪያ ጊዜ ፓትሪክ ቪዬራ በጣሊያን ሴሪያ አሰልጣኝ ሆኖ ከተቀጠረበት ጊዜ በኋላ ጀኖዋን ይዞ ለመጀመሪያ ጊዜ ሽንፈት አጋጥሞታል። ከአምስት ጨዋታ በኋላ በአንቶኒዮ ኮንቴ ናፖሊ 2-1 በሆነ ውጤት ተሸንፏል ማለት ነው። ናፖሊ እንግዲህ ያለፈውን ሳምንት ቦታውን በዘንድሮ የውድድር ዓመት አስደናቂ አመጣጥ እየመጣ ለሚገኘው አትላንታ አስረክቦ ነበር። ይህን ጨዋታ እንግዲህ ማሸነፉን ተከትሎ በአሚር ራህማኒ እና በሳሚ አንጊሳ አማካኝነት አሸንፎ በድጋሚ ወደ ሊጉ አናት ላይ መምጣት ችሏል። ነገር ግን አትላንታ የሚያደርገው ጨዋታ የግድ ዛሬ መደረግ አለበት። ተጠባቂ ጨዋታ ስለነበር ነው። እነዚህ ወሳኝ የትናንት የቅዳሜ መርሃ ግብር ነበሩ። ኤቨርተን ከቼልሲ፣ ፉላም ከሳውዝሃምፕተን፣ ሌስተር ከወልቭስ፣ ማንቸስተር ዩናይትድ ከቦርንማውዝ በተመሳሳይ 11 ሰዓት የሚደረግ ነው። ምሽት ቶትናም ከሊቨርፑል የሚደረግ ተጠባቂ ጨዋታ አለ። 12 ሰዓት ከሩብ ላይ በሪያል ማድሪድ ሜዳ ሪያል በሳንቲያጎ በርናቤው ሪያል ማድሪድ ሲቪያን ያስተናግዳል። ተጠባቂ ጨዋታ ነው። ሮማ ከፓርማ፣ ሞንዛ ከዩቬ የሚደረጉት ጨዋታዎች ደግሞ በጣሊያን ሴሪያ የሚጠበቁ ናቸው። የዚህኛው ፕሮግራም ትልቁና ሰፊውን ሽፋን የሚያገኘው የሩበን አሞሪም ማንቸስተር ዩናይትድ በሜዳው ጥሩ form ላይ የሚገኘው፣ በሊጉ ዛሬ ደግሞ ካሸነፈ ማንቸስተር ሲቲን ጨምሮ ሌሎች ክለቦችን በደረጃው ሰንጠረዥ ሊበልጥ ስምንተኛ ደረጃ ላይ በ25 ነጥብ የተቀመጠው የአንዶኒ ኢራኦላው ቦርማውዝ ነው። የግብ ክፍያው ልዩነት ከአስቶን ቪላ እንኳን የተሻለ ነው። ንጹህ ሶስት ግብ አለው። ይህን ጨዋታ ኦልድትራፎርድ ላይ በታሪኩ በክለቡ ታሪክ ለሁለት ተከታታይ ጊዜ የሚያሸንፍ ከሆነ የደረጃውን ሰንጠረዥ አምስተኛ ላይ በመቀመጥ ሲቲ ወደ ሰባተኛ ይወርዳል፣ አስቶን ቪላ ወደ ስድስተኛ፣ የኢራኦላው ቦርማውዝ አምስተኛ ላይ ይቀመጣል። ይሄ ትልቅ ትልቅ ተጠባቂ ጉዳይ ነው። ነገር ግን ያለፈው የደርቢው ውጤት የማንቸስተር ከተማ ሁለት ሀያላን ክለቦች ያደረጉትን ጨዋታ በአማድ የመጨረሻ ደቂቃ ታምራዊ የግብ አጨራረስ ብቃት ታግዞ ዩናይትድ ሶስት ጣፋጭ ነጥብ፣ በዘንድሮ የውድድር ዓመት የዩናይትድ ደጋፊዎችን ጨምሮ የትኛውም የእግር ኳስ ቤተሰብ የማይረሳውን አጋጣሚ ታሪካዊ ድል ኢቲሃድ ላይ አስመዝግበው ከዛ የአሸናፊነት spirit ቡድኑ ሳይወጣ የዛሬውን ጨዋታ የሚያደርገው፣ ምንም እንኳን በሳምንቱ መሀል በካራባኦ ካፕ በቶተንሃም 4-3 ተሸንፈው ከውድድር ውጭ ቢሆንም ዩናይትድ ጨዋታውን ለመቀየር ያደረገው እንቅስቃሴ በዛም ጨዋታ ተሸንፎ በበጎ የሚነሳ ነበር እና በአጠቃላይ ሩበን አሞሪም ማንቸስተር ዩናይትድን ከያዙበት ጊዜ አንስቶ ቡድን ውስጥ የፈጠሩት መነቃቃት በግልጽ የሚታይ ነው። ነገር ግን ለሽግግርም ለውጤታማነትም ወደ form ለመምጣት ራቅ ያሉ ትላልቅ ስኬቶችን ለማስመዝገብ ቡድኑ የተወሰኑ stage ኦችን ማለፍ እንዳለበት አሁንም የሚታይና ግልጽ የሆነ ጉዳይ ነው። ማንቸስተር በሽግግር ውስጥ ሆኖ ግን ሽግግርን ሊያሳጥሩ ከሚችሉ ጉዳዮች መካከል አንዱ የአሰልጣኙ ጥንካሬና የተጫዋቾች ቀጣይነት ያለውን ብቃት ማሳየት ነው። ዩናይትድ በዘንድሮ የውድድር ዓመት ለሁለት ተከታታይ ጊዜ የሊግ ጨዋታን አሸንፎ አያውቅም። ይሄን ዛሬ ይደግሙ ይሆን የምናየው ጉዳይ ነው የሚሆነው። ከተጫዋቾች መረጃ ስንጀምር ካለፈው ሳምንት ጀምሮ ሚዲያውን በእንግሊዝም በዓለም እግር ኳስ ላይ ከፍተኛውን ሽፋን ያገኘው ክለቡን መልቀቅ ፈልጋለሁ፣ አዲስ challenge መመልከት ፈልጋለሁ ብሎ በይፋ በግልጽ የተናገረው ማርከስ ራሽፎርድ ለዛሬው ጨዋታ ጥሪ ተደርጎለታል። ተጫዋቹም እንግዲህ ተገኝቷል። የመጨረሻውን training አብሮ በጋራ ከቡድን አጋሮቹ ጋር ሰርቷል። ለዛሬው ጨዋታ እንግዲህ ምርጫ ውስጥ ገብቷል። ይሰለፍ አይሰለፍ፣ በ squad ውስጥ ይኑር፣ እስከ መጨረሻ ደቂቃ ድረስ መመልከት ያለብን ጉዳይ ነው። ሩበን አሞሪም ግን አርብ ዕለት የመጨረሻ ጋዜጣዊ መግለጫቸውን ሲሰጡ ራሽፎርድ አሁንም የዩናይትድ ንብረት ነው፣ የዩናይትድ ተጫዋች መሆኑን ነው ማቀው። ይህን ደግሞ ተጫዋቹን በምንፈልግበት ወቅት መጥቶ እንደ አንድ professional ሊያገለግለን ዝግጁ ነው። ይህንን ተከትሎ ለተጫዋቹ ጥሪ አድርገንለታል። በስብስብ ውስጥም ተካቶ በጥሩ ሁኔታ በጥሩ fitness ቡድኑ ሊያገለግል በስብስብ ውስጥ ተካቷል እና ራሽፎርድ ምናልባት በዛሬው ጨዋታ ተቀይሮ ወይም በቋሚነት ሊገባ የሚችልበት እድል እንዳለ አሰልጣኙ ገልጸዋል ማለት ነው። ግን አንድ ጉዳይ ለማንቸስተር ደጋፊዎች በመልካም የማይነሳ፣ በጥሩ form በአሞሪም ውስጥ ትልቅ ለውጥ ከሚያሳዩ ተጫዋቾች ተብለው ከተጠበቁት መካከል አንዱ የሆነው ሜሰን ማውንት ነው። በተሰጠው አነስተኛ ደቂቃ በአሞሪም ውስጥ የሚያሳየውን ተስፋ ሰጪ እንቅስቃሴን በመመልከት ቀጣይነት ያለው ቋሚ ቦታ ሊያረጋግጥ ይችላል የሚል ተስፋ ፈጥሯል። ሁለት ተከታታይ ጨዋታዎች ላይ ተቀይሮ ገብቶ የ pressing አቅሙና ሶስተኛ የሜዳ ክፍል ዩናይትድ ከተጋጣሚ ኳስን ለመንጠቅ በቀላሉ የማውንትን pressing መገልገል ነው የሚጠበቅበት። በቀላሉ ኳሶች ይነጥቅ ነበር እና ከአርሴናል ጋር ከሲቲ ጋር 14 ደቂቃ ቢቆይም እንኳን pressing resistance ኡ የሚያስገርም ነበር። Sprint ኡ፣ አንድ ኳስ ላይ ያለው ጫና መፍጠር የተለየ ነበር። ነገር ግን የማውንት የመጨረሻ ጉዳት ተጫዋቹን ለበርካታ ሳምንት ከሜዳ እንደሚያርቀው several week ነው ያሉት።
ሩበን አሞሪም ለበርካታ ሳምንት ከሜዳ ይርቃል። ይህንን ተከትሎ ምናልባት ከ2 ወራት በላይ እንዳይቆይ ተሰግቷል። ምሽት ላይ በወጡ መረጃዎች እንደሚያሳዩት ከሆነ የማውንት ጉዳት የከፋና ጠንከር እንዳለ ነው ዘገባዎች የሚያሳዩት። ከዚህ ጨዋታ ውጪ መሆኑ ተረጋግጧል። ረዘም ላለ ጊዜ ከሜዳ ይርቃል። በአንዶኒ ኢራኦላ ቦርንማውዝ ውስጥ በርከት ያሉ ጉዳቶች አሉ። ነገር ግን ካለፈው ሳምንት ስብስብ የተጨመረም የተቀነሰም አዲስ ጉዳት የለም። ከዚህ ቀደም ጉዳት ላይ የሚገኙት ሉዊስ ሲኒስቴራ፣ አሌክስ ስኮት፣ ጁሊያን አሮሆ፣ ማርኮስ ሴኔሲ እና ማርኮስ ታቭኔር ከስብስቡ ውጭ ናቸው። ይሄ ካለፈው ሳምንት ብቻ ሳይሆን ከሁለት ከሶስት ጨዋታ ጀምሮ እነዚህን ተጫዋቾች ቦርንማውዝ መገልገል አልጀመረም። እነዚህ ተጫዋቾች እንግዲህ በጉዳት ምክንያት ረዘም ላለ ጊዜ ከሜዳ እንደራቁ ይታወቃል። አንዳንድ ጥቆማዎችን ስመለከት በአዲሱ የውድድር ዓመት እንኳን ዘግይተው ነው ወደ ቡድኑ የሚመለሱት፣ ከ January አጋማሽ በኋላ ቢመለሱ ነው የሚል ጥቆማዎችን አይቻለሁ። ቦርንማውዝ እና ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት ያደረጉትን ሁለት ጨዋታ የተሻለውን ነጥብ ይዞ ያጠናቀቀው ቦርንማውዝ ነው። እንደምታስታውሱት ኦልድትራፎርድ ላይ 3-0፣ በቫይታሊቲ ስቴዲየም 2-2። እንዴት ያ ጨዋታ በዚህ ደረጃ ሊቀየር ቻለ? በ22 በሁሉም ውድድሮች ባደረጉት ጨዋታ ቦርንማውዞች ከዩናይትድ ጋር ማሸነፍ የቻሉት አራት ብቻ ነው። ካለፉት 14 ጨዋታዎች ያሸነፉት ሶስቱን ነው። ለመጨረሻ ጊዜ በታሪካቸው 11 ጊዜ ወደ ኦልድትራፎርድ መጥተው ያደረጉትን ጨዋታ ውስጥ አንድ ጊዜ ነው ማሸነፍ የቻለው። ቦርንማውዝ በእግር ኳስ ታሪኩ ዩናይትድን ኦልድትራፎርድ ላይ አሸንፎ አያውቅም ከአምና በስተቀር። የመልሱን ጨዋታ ደግሞ 2-2 ሲያጠናቁ በአንድ የውድድር ዓመት ቦርንማውዝ ከተመሰረተበት ጊዜ አንስቶ ከዩናይትድ 4 ነጥብ አግኝቶ አያውቅም፣ ወይም ከአንድ ጨዋታ የዘለለ ውጤት አግኝቶ አያውቅም። ይሄ ከባድ ታሪክ ነው። ዩናይትድ እንግዲህ ይህን ጨዋታ የሚጀምረው 13ኛ ደረጃ ሆኖ ነው። ከ1989 በኋላ ቡድኑ በዚህ position ላይ ሆኖ ጨዋታን ሲጀምር በታሪኩ ለመጀመሪያ ጊዜ ነው። ከዛን ጊዜ አንስቶ ዩናይትድ በዚህ ደረጃ ደረጃው ዝቅ ብሎ ተመዝግቦ አያውቅም። ከ16 ጨዋታ 22 ነጥብ ሲያስመዘግብም ከ1989 የውድድር ዓመት በኋላ ነው። ዩናይትድ እንግዲህ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ተከታታይ የሊግ ጨዋታን ለማሸነፍ ነው በዛሬው ጨዋታ የሚጫወተው። ካለፉት 25 ጨዋታዎች ውስጥ ዘጠኙን ቡድኑ ተሸንፏል። በፕሪሚየር ሊግ ካለፉት 25 ጨዋታ ዘጠኙን ሲሸነፍ፣ ከዛ ቀደም ግን 20 ተከታታይ ጨዋታዎችን ባለመሸነፍ ጉዞ የመጣ ቡድን ነው እንግዲህ በ25 ጨዋታ ዘጠኝ የተሸነፈው በሜዳው ማለት ነው። እና ይሄ ለዩናይትድ ጥሩ የሚባል ሪከርድ አይደለም። ግን አብዛኛው 74% ይሄ ውጤት የተመዘገበው በኤሪክ ቴንሃግ ውስጥ ነው። ይሄ ደግሞ ለአዲሱ አሰልጣኝ ሌላ የሚቀይሩት አዲስ አጀንዳ ነው። ዩናይትድ ባለፉት አምስት ጨዋታ በፕሪሚየር ሊግ ዘጠኝ ግብ አስቆጥሯል በሩበን አሞሪም ውስጥ። ነገር ግን ያለፈው አሰልጣኝ ኤሪክ ቴንሃግ ካለፉት ዘጠኝ ጨዋታዎች ውስጥ ማስቆጠር የቻለው ስምንት ግብ ነው። የተጫወቱት ጨዋታ ካስቆጠሩት ግብ ይበልጣል። እዚህ ጋር ደግሞ የሩበን አሞሪም ቡድን በአምስት ጨዋታ ዘጠኝ አስቆጥሯል። ያውም effective ሳይሆን ቡድኑ ኳስ እያባከነ አሰልጣኙ በራሱ ቅርጽ በራሱ ሞዴል ያልገነባው ቡድን ላይ ከፍ ያለ ቁጥር ያለውን ግብ እያስቆጠረ ነው የሚገኘው። ለሁለት ተከታታይ ጊዜ ዩናይትድ በሊጉ ከሜዳም ከሜዳም ውጭ የሚያሸንፍ ከሆነ መነቃቃቱ አንደኛ ደርቢ ነው፣ ሁለተኛ በሜዳቸው ደግሞ ማሸነፍ ከደርቢው በኋላ ይህን ጨዋታ ማሸነፍ ለዩናይትዶች አስገራሚ ነው የሚሆነው እና ጥሩ መነቃቃትን ይፈጥራል። ዩናይትድ እንግዲህ በፕሪሚየር ሊጉ 19 ግብ ተቆጥሮበታል። ከ19ኙ ግቦች ደግሞ የተቆጠሩበት ስምንቱ የኮርና ኳሶች ናቸው። ይሄ ደግሞ ከፍተኛ ቁጥር ያለው ግብ ነው ቡድኑ ያስተናገደው እና አሞሪም ከተቆጠረባቸው ሰባት ግቦች ውስጥ አራቱ የተቆጠረው ደግሞ ከኮርና ኳስ ነው። በአንድ ጨዋታ አርሴናል ሁለት አስቆጥሮባቸዋል። ኖቲንግሃም አንድ አስቆጥሯል። ከባድ ነው እንዲህ አይነት የቆሙ ኳሶችን በሊጉ አለመከላከል። ምክንያቱም ይሄ ሊግ ረዣጅም፣ aggressive፣ ፋታ የሌለው ፍጥነት የዚህ ሊግ መለያ ነው።
አሞሪም የቆሙ ኳሶችን በተወሰነ መልኩ በተለይ የነ ማጓየር ሜዳ ውስጥ መኖር እንዲህ አይነት ጫናን በጥሩ ሁኔታ በክለብ ውስጥ መቀነስ ይችላል እና እነዚህን ጉዳዮች ላይ ትኩረት ይሰጣሉ ተብሎ ይጠበቃል። የሲቲም ግብ አንዱ እንግዲህ ያልጠቀስኩላችሁ አራተኛዋ ግብ ከሲቲ የተቆጠረች ናት። ሁለቱ በአርሴናል፣ አንዱ በኖቲንግሃም፣ አንዱ ደግሞ በማንቸስተር ሲቲ ማለት ነው። የክለቡ የወቅቱ ወርቃማ ወጣት ተጫዋች አማድ ዲያሎ እንግዲህ አምስት ኳሶችን አመቻችቶ በማቀበል ከ November ጊዜ አንስቶ ጥሩ ግብ የሆኑ ኳሶችን በማቀበል ጥሩ ሪከርድ ያለው ተጫዋች ነው እና ይህንን ተከትሎ በማንቸስተር ዩናይትድ ቤት አሁን አሁን እየተወደደ የመጣ አዲሱ አይቮሪ ኮስታዊ ነው። ይህ ተጫዋች እንግዲህ በአሞሪም ውስጥ የመጀመሪያ ተጠቃሽ ብቸኛ ተጫዋች ሊሆን ነው። Effective እየሆነ የመጣ ግን አንድ ፕሮግራም፣ ይቅርታ የቻናላችን ተከታታዮች ላስታውሳችሁ፣ ሩበን አሞሪም የማንቸስተር አሰልጣኝ ሆነው ሳይሾሙ በፊት ግን ድርድሮች በተጀመሩ ሰዓት rumors እንዳለ ጥቆማ ለመስጠት ወደ እናንተ ሰፋ ያለ መረጃ የአሞሪም አጨዋወትና የዩናይትድ ስብስብ እንዴት ሊጣጣም ይችላል፣ በዚህ አጨዋወት ውስጥ ማን ውጤታማ ሊሆን ይችላል፣ ማን ቦታ ሊያጣ ይችላል፣ ማን ጥሩ እድገት ሊያሳይ ይችላል፣ ለአሰልጣኙ formation ማን fit ያደርጋል የሚለውን ከዚህ ቻናል ዋና አዘጋጅ ጋር በጋራ ሆነን ቀርበን ከአባ ጋር ስንወያይ አማድን አባ በተለየ ሁኔታ አንስቶ ሲያወራ ነበር። አማድ በሩበን አሞሪም አንደኛ እነ ፋቢዮ ትሪንካዎን በስፖርቲንግ ሊዝበን ውጤታማ ያደረገ አሰልጣኝ እና አማድን እንዴት መጠቀም እንዳለበት በደንብ የሚያውቅ ተጫዋች ነው እና technical ተጫዋቾች የመግነናቸው ጉዳይ የማይቀር ነው። አንቶኒ እድል ያገኛል። Progress ኡን ጠብቆ እድሉ የሚጠቀም ከሆነ አንቶኒም የተሻለ ይሆናል። ግን የአማድ ልዩነት ፈጣሪ መሆን የማይቀር ነው የሚል ቀደም ብሎ ሀሳቡን ሰጥቶ ነበር። በስተመጨረሻም እንግዲህ አማድን እንደምታዩት ነው የሲቲ ድራማን። ከዛ በፊትም አስገራሚ ነው ተጫዋቹ። የቶትናም ጨዋታ እለት ተቀይሮ ከገባ በኋላ በጨዋታ ውስጥ የፈጠረው የተወሰኑ ደቂቃ በ5 በ6 ደቂቃ በአማድ ምክንያት ማንቸስተር ሁለት ግቦችን አገኘ በአማድ የተነሳና እንዲህ አይነት ገና በዚህ እድሜው ይሄ የአህጉራችን ተወላጅ ውጤታማ እንቅስቃሴ ወይም ለቡድኑ ልዩነት ፈጣሪ መሆኑን ከወዲሁ እያሳየ ነው የሚገኘውና የአሞሪም ለውጥ፣ የአሞሪም አብዮት ከታየባቸው ተጫዋቾች መካከል አንዱ አማድ ነው። የዩናይትድ ቦርድ አባላትና አዲሱ structure ለተጫዋቹ ጥሩ የደሞዝ ማሻሻያ አድርጎ አዲስ የ5 ዓመት ተኩል ኮንትራት አቅርበውለታል። ይፈርም አይፈርም እስካሁን የተረጋገጠ ነገር የለም። ነገር ግን ተጫዋቹ በዚህ ዓመት መጨረሻ ኮንትራቱ ይጠናቀቃል። እስከ ጥር ባለው ኮንትራቱን ይፈርማል ተብሎ ይጠበቃል። አማድ ወይስ አዲሱ በቦርንማውዝ ቤት እየገነነ የመጣው ደግሞ ሌላኛው ተጫዋች ጀስቲን ክላይቨርት የዛሬው ጨዋታ ልዩነት ፈጣሪ ናቸው። ሁለቱን ተጫዋቾች እስቲ በትኩረት ተመልከቱ። ከመጀመሪያ touch እስከ final third ድረስ ያላቸውን እንቅስቃሴ ተመልክተን በጨዋታ ደግሞ ድህረ ጨዋታ ግምገማ ወደ እናንተ እንመጣለን። አንዶኒ ኢራኦላ ሌላኛው ለሩበን አሞሪም ፈተና ነው። አሞሪም እስካሁን በሊጉ ከመጡ ጊዜ አንስቶ እያንዳንዱን የፕሪሚየር ሊግ stage ወይም character እየተፈተኑበት ነው። ማኬና በኢፕስዊች ታውን ይዘው የቀረቡት አጨዋወት ለትልቅ ጨዋታ ትኩረት የሚሰጥ ላለመውረድ የሚጫወት ቡድን ምን አይነት character መልክ ሊኖረው እንደሚችል አሞሪም በመጀመሪያ ጨዋታ ተፈተኑ። አካል ብቃት ከቆሙ ኳሶች ጋር ፈጣን ሽግግር፣ ጉልበት፣ በአንድ ለአንድ ግንኙነቶች ላይ ከ foul ጋር የተገናኙ ጉዳዮች የሚበረክቱበት የ challenge ቡድን ኤቨርተንን ገጠሙ። በሊጉ ያለፉትን የውድድር ዓመት ለሁለት ተከታታይ ዓመት ሲፎካከሩ ዋንጫውን ለማንሳት ከፍተኛው ውጥረት እስከ final ቀን ድረስ ተጉዘው ዋንጫው በመጨረሻው ቀን ሲወሰን ሁለቱ ክለቦች ማን ነበሩ? ማንቸስተር ሲቲ እና አርሴናል ከሁለቱ ጋር የተፈተኑበት መንገድ። በሊጉ ደግሞ የአሁኑን የሊጉ መሪ በብቸኝነት አንፊልድ ላይ ሄዶ ያሸነፈው ቡድን ኖቲንግሃም ነው። አዲስ የመጣ ያልተጠበቀ surprising team ኖቲንግሃምን ገጥመው ተጫውተዋል። አንዶኒ ኢራኦላ ደግሞ ለትላልቆች በዘንድሮ የውድድር ዓመት ነብር ሆኖ የመጣ የባስኩ ተወላጅ የጉፔስኮ ታዳጊ የቦርንማውዝ አሰልጣኝ ሌላኛው ፈተና ነው። ይህንንስ ፈተና አሞሪም እንዴት ይወጣሉ? 11 ሰዓት ላይ የምናየው ነው የሚሆነው። ድህረ ጨዋታ ላይ እንገናኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፋችሁ አይለየን። በርካታ ፕሮግራሞችም ወደ እናንተ በእረፍት ቀን አደረስን። አርሴናል 5-1 ያሸነፈውን የክሪስታል ፓላስ ጨዋታ፣ ሲቲ ከሜዳ ውጭ በቪላ 2-1 የተሸነፈበትን፣ ሊቨርፑል ከቶተንሃም፣ ኤቨርተን ከቼልሲ፣ አሁን ደግሞ ማንቸስተር ከቦርንማውዝ ለእናንተ በጥሩ ሁኔታ ይዘንላችሁ የመጣነው ፕሮግራም ነው። እነሱ እያደመጣችሁ like ማድረጋችሁ እንዳትረሱ። መልካም የእረፍት ቀን እንዲሆን ተመኘን። ሰላም ቆዩ።